ረውዳ ሰኢድ ማን ነው የሀያትሽ ስም?
ረውዳ ሰኢድ ዲመር ነው።
ዲመር፣ እኔ ቁጥርሽን ከቤቲ ወስድና ዋትሳፕ ላይ አውራሻለሁ። ፓስፖርት ኮፒሽን ትልኪልኛለሽ?
እልክልሻለሁ፣ ችግር የለብኝም።
እሺ።
እኔ እዚህ ጋር ልታውቁልኝ የሚፈለገው ነገር ብር ፈልጌ አይደለም። ልጅቷም ለእኔ ጠላት እንጂ ምንም አይደለችም። አላውቃትም፣ አታውቀኝም።
ማሬ፣ ብር ፈልጌ አይደለም የሚለውን ደጋገምሽ። ብር ፈልጌ አይደለም የሚለውን
ስላለች ነው ልጅቷ ብላለች፣ ቅድም ብላለች። ከመዳም ቅመሞች ብር ፈልጋ ነው፣ ብር እየፈለገ እኔ አካውንቴ አንድ ነው አይደለ? እኔ በምን ምንድን ነው የማጭበረበረው? በምንድን ነው? አዎ ታመሜ ወጥቻለሁ። አዎ እንደ ሰው ወጥቼ 5,000 ብር ተሰብስቦ ታክሜያለሁ። ወለኔ ወይስ ስላልጠቆ
ማሬ እሷ ለብር ነው አላለችም ውዴ። ስታለቅሱ እንባችሁ ሲፈስ ስላየው ብላለች። እንባችሁ ሲፈስ ስላየው ነው። እኔ በድምጿ አብሮ አደጌ የሰፈሬ ልጅ እንደሆነች አውቄ ሄድኩኝና በውስጥ እንዲህ አንቺ ለምንድን ነው ያልሞቱትን ቤተሰቦችሽን በአንድ ቀን ቤታችን በአየር ተመቶ እናቴ፣ አባቴ፣ እህቴ፣ ወንድሜ፣ ባሌ፣ ልጄ በአንድ ቀን ሞቱብኝ ብለሽ ቲክቶክ live ላይ ሀቢባ ቤት ገብተሽ ያወራሽው ብዬ ስጠይቃት እኔ አይደለሁም እኮ ጓደኛዬ ናት በእኔ ቲክቶክ ገብታ አለችኝ። ለዛ ደግሞ ይሄን ለመለሰችበት ደግሞ voice ማስረጃ አለኝ፣ የቤተሰቦቿንም ስልክ ቁጥር መስጠት እችላለሁ፣ ማስረጃ አለኝ። ሌሎችም ሶስት ሰዎች አሉ አብሮ አደጎቿ፣ ይዣቸው እመጣለሁ፣ ሀቢባ ቤት አስገቡኝ ብላ moderator ኤን ቤቲን ነው የጠየቀቻት እንጂ ገንዘብ ጠየቀች አላለችም። ያልሞቱትን ቤተሰቦቿን ለምን ገደለች ነው ያለችው። ለዚህ ደግሞ ከአንቺ ሳንሰማ አንፈርድም ብለን አንቺን ጠራንሽ። ስንጠራሽ live ላይ ነበርሽ። በጣም ብዙ ሰው comment ላይ መጥተው ሀቢባ ቤት ትፈልጊያለሽ፣ ሀቢባ ቤት ትፈልጊያለሽ ሲሉሽ live ሽን ዘግተሽ ትመጫለሽ ብለን ስንጠብቅ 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 አልመጣሽም። አሁን ለምን የዛን ያልመጣሽም ስንልሽ ባባ ልጆቹን ከትምህርት ቤት አምጪ ብሎኝ ልጆቹ ከትምህርት ቤት መጥተው ልቀበል ሄጄ ነው አልሽ። Okay ብለን አሁን ደግሞ እሷ ደግሞ ትጠራ ደግሞ ሲባል እሷ ደግሞ አሁን ማዳም የሆነ ስራ አዛታለች። So ብር ጠየቅሽ አላለችም። በፍጹም ብር አልጠየቅሽም። አንቺ 7,000 ድርሃም ተበላው ነው ያልሽው። እሱን አስመልሱልኝ ነው ያልሽው እንጂ ብር አዋጡልኝ አላልሽም።
ቅድም ቤቲ ሰምታለች። ከመዳም ቅመሞች ልሰበስብ ነው ብላለች። ቤቲ ሰምተሻል፣ አንቺ ለራስሽ አለሽ አይደል እንደዚህ ስትል ብላለች። ለምን አላለችም?
አዎ፣ እኔ ቤት ግን አላለችም። እኔ ቤት ግን አላለችም።
አንቺ ቤት ላትል ትችላለች።
እኔ ቤት
እኔ የለውም፣ የወራችሁንም አልሰማሁም።
አዎ እኮ እኔ ኃላፊነት የምወስደው እኔ ቤት ስለሚባለው ነገር እኔ ስለማልፈቅድ እንደዚህ እንድትል እኔ ቤት አላለችም። እና አሁን አንቺ ለእኔ ፓስፖርት ኮፒሽን ትልኪልኛለሽ፣ ስልክ ቁጥርሽን ትልኪልኛለሽ፣ ቤቲ ትልክልኛለሽ ስልክ ቁጥርሽን ዋትሳፕ ላይ ፓስፖርት ኮፒሽን ላኪልኝ። ችግር የለውም። እሷንም እንጠብቃታለን። ትመጣለች፣ ቪዲዮ ታበራለች፣ አንቺም ቪዲዮ ታበሪያለሽ። ከዛ እናያለን።
እሷ ፎቶውን ትላክልሽ፣ ፎቶ ኮፒዋን ትላክልሽ እና እኔ የምልክልሻለሁ። ፓስፖርት ፓስፖርቷን ትላክ፣ እሷም እኔ የምልካለሁ።
ልካልኛለች።
ችግር የለብኝም።
እሺ፣ አዎ ፎቶሽን ልካልኛለች። ፓስፖርት ኮፒዋን ደግሞ አስልካታለሁ ዋትሳፕ ላይ እኔ። ከዛ የሁለታችንም እኔ በኤምባሲ በኩል ማጣራት እችላለሁ። አካባቢያችሁን እና ታሪካችሁ እውነት ነው ውሸት ነው የሚለው ማጣራት እንችላለን። እና ለስምሽ ደግሞ እሷ አሁን ገባሽ ተጣርቶ አንቺ ቤተሰቦችሽ እውነት ሞተው ከሆነ፣ ሁሉም በአንድ ቀን ሞተው ከሆነ ያቺ ልጅ ተጠያቂ ናት። ለምን አንቺ ያንቺን ስም ለማጥፋት ሆን ብላ ነው የመጣችሁ ማለት ነው። መክሰስ ሁላ ትችያለሽ እሷን።
አቡዬ፣ እኔ በቤተሰቦች እንዴት እጨክናለሁ? እንዴት እኔ የምከስበት የለኝም፣ ID ም የለኝም። እኔ መከራከር አልችልም። እኔ በቤተሰቦች እንዴት እጨክናለሁ?
ትችያለሽ፣
እሷ ከእኔ ይልቅ እንዴት አዘነች ለእኔ?
እያጠፋች ነው። በስም ማጥፋት ወንጀል መክሰስ ትችያለሽ።
አዘነች ለእኔ?
Social media ላይ ወጥታ ስሜን እያጠፋች ነው ብለሽ ID ባይኖርሽ በኤምባሲ መክሰስ ትችያለሽ። ያለ ስምሽ ስም እየሰጠች
እንዴት ለእኔ አዘነ? እኔ ቤተሰቦችን እንዴት እጨክንባቸዋለሁ? በዚህ ልክ እንዴት እጨክንባቸዋለሁ? የወለዱኝ ያሳደጉ ቤተሰቦች እኮ ናቸው። እንዴት በሰው ላይ ቁስል ትሰዳለች እች ልጅ?
ትምጣ። ቆይ ለማንኛውም በሌለችበት ከምናወራ ትምጣና እሷን ባለችበት።
የቅድሞ የጎጃሟ አላየችው።
እነዛንም ይዛቸው ትምጣ።
እነሱንማ አሁን ይገባሉ ይጽፉልሻል ብላኝ ነው እየጠበኩ የነበረው። ሰዓት መግደል ሆነ።
Profile ኣቸውን ላኪልኝ በያት።
አለኝ፣ ልካልኛለች። ይኸው እጄ ላይ ነው። የጎጃሟ ንግስት አለ።
ቅድም የመጣችው ግን ጎጃም ሀቅሽ የሚወጣው ፓስፖርት ኮፒሽን ልከሽልኝ እኔ ፓስፖርት ላይ ስምሽ ረውዳነቱን ነግሬያቸው እነሱ ውሸታም እንደሆኑ፣ ሩቅያ ነው ትክክለኛ ስሟ፣ አብሮ አደጋችን ናት፣ ቤተሰቦቿ አልሞቱም በህይወት አሉ እያሉ ስለሆነ ውሸታቸውን እንድናረጋግጥልሽ ነው።
እሺ ጠብቂኝ። ፓስፖርት እጄ ጋ የለም። ቤዛውን ላክልሽ።
ምን አልሽኝ ማሬ?
ቪዛውን ልላክልሽ እያለች ነው ሀቡ። ፓስፖርት እጅ ላይ የለም።
ቪዛ ላይ ፎቶ የለማ። ቪዛ ላይ ፓስፖርት ነው የምፈልገው ማሬ።
እጄ ጋ የለም ፓስፖርቱ ማማ፣ ሰውየው ጋ ነው ያለው። አሰራለሁ ብሎ ሰውየው ጋ ነው ያለው ፓስፖርቱ እና እንትኑ የለኝም ኮፒ። ቤዛውን ልላክልሽ።
ቅድም አለኝ እኮ፣ ልጅቷ ከላከች እልካለሁ ብለሽ ነበር የኔ ውድ። እሷም የራሷን ኮፒ ከላከች እልካለሁ አለኝ ብለሽ ነበር።
ችግር የለውም ትላክልሽ። ሰውየውን እኔ አሁን record አደርግለታለሁ። ችግር የለውም።
እሺ አድርጊለት።
እኔ የምልሽ አቦ፣ አላውቃቸውም እያለች ነው ሳ ይህ ትናንትና እኔ ጋ normally አውርተናል። መጨረሻ ላይ ያንቺን ቪዲዮ ላኩላት ማለት ነው።
እሺ።
ላኩላትና ለትንሽ ደቂቃዎች ዝም አልኳትኝ። በጣም ብዙ record አደረገች። ምንድን ነው፣ ለምንድን ነው የላክሽው ምናምን አለችኝ። ሩቅያ ይሄ እኮ ያንቺ ድምፅ ነው መሆነሽ ነው አልኳትኝ ማለት ነው። ከዚያ አይ ይሄ እኮ የኔ ድምፅ አይደለም አለችኝ። እንዴ አብሮ አደጌ ነሽ አውቅሻለሁ፣ ለምን እንዴት ያኛለሽ ምናምን ስላትኝ ከ3 ቀን በፊት እኔ የነበርኩ የምጠቀምበት፣ ከዚያ ጓደኛ የከፈተችበት አለ በቲክቶኩ ማለት ነው።
ልታሰሚኝ ትችያለሽ? እሱን voice ወይንም forward ልታደርጊልኝ ትችያለሽ? ይሄ ድምፅ የኔ አይደለም የጓደኛዬ ነው። በራሷ ስልክ ቁጥር ቁጥሩ የእሷ መሆኑን ማረጋገጥ፣ አሁን እኔን የምታወራበት ስልክ ቁጥር መሆኑን ማረጋገጥ ፈልጋለሁ። 51 መጨረሻው።
51 መጨረሻው 51።
Okay፣ በራሷ ስልክ ቁጥር እኔ ቤት live ላይ የተናገረችው ቤት፣ እሺ እንደማመጥ ማሬ፣ በራሷ ስልክ ቁጥር እኔ ቤት live ላይ ቤተሰቦቿ ሙሉ በአንድ ቀን እንደ አመድ እንደሆኑ የተናገረችበት አብረን ያለቀስንበትን screen record ልከሽላት ለምንድን ነው ሩቅያ አንቺ እንደዚህ ያወራሽ፣ አንቺ ቤተሰቦች በህይወት አሉ አይደሉ ስትያት እኔ አይደለሁም እኮ ጓደኛዬ በእኔ ቲክቶክ ገብታ ነው ያለችው አላልኩም ብላኛለች ቅድም። ያለችበትን voice እንድትልኪልኝ እፈልጋለሁ። ቁጥሩ ደግሞ ከራሷ ስልክ ቁጥር መሆኑን screenshot አድርገሽ voice ኡንም ልኪልኝ እፈልጋለሁ።
51 መጨረሻው የራሷ ቁጥር አለኝ። እኔ አይደለሁም ከ3 ቀን በፊት ጓደኛዬ ወስደዋለች እኔን ቲክቶክ ስትለኝ ቲክቶክን ብትሰጫትም ድምፁ ያንቺ ነው አልኳት ማለት ነው። ድምፁ ያንቺ ነው አልኳት። ምክንያት እሷ ምን አለችኝ? የድምፅ መቀየር ያለ አለችኝ። የድምፅ መቀየሪያ የለም።
ይህንን ማስረጃ ፈልጋለሁ ማሪ፣ የምታወሪውን ነገር ማስረጃ ያለችውን voice ዋን ፈልጋለሁ።
አለኝ አለኝ።
እሺ።
ሁሉም record አለኝ። ከእሷ ላይ አጥፍተዋለች፣ ላኪን ወደ ሌላ share አድርጌዋለሁ አለ።
እሷ delete
እንዳለ አጠፋችው እሷ ማለት ነው። ከማጥፋቷ በፊት አዎ አንድም የለም እሷ፣ ላኪን ወደ ሌላ share ስላደረግኩትኝ አለ እኔ ጋ ማስረጃው በሙሉ ማለት ነው። የእሷ record ጓደኛ ከፍታበታለች ስትለኝ ጓደኛሽ ብከፍትበትም ድምፁ ያንቺ ነው ብያታለሁ። እኔን ለማሳደድ ነው እንዴት የሰው ስም ታጠፋላችኋለች? ያንቺን ድምፅ ስሚውና record ሽ ነው ያንቺ ነው ስላትኝ አይደለም ጓደኛ የከፈተችበት ለኝ አለችኝ። ድምፁ ደግሞ የራሷ ነው። አሁን ደግሞ መጣ አላውቃችሁም አለኝ። ላኪን ቦለከችኝ። መጨረሻ ላይ block የለም እንደው በዚህም ቦለከችኝ፣ በዋትሳፕ ቦለከችኝ። መጀመሪያ አውርቻታለሁኝ normally ሰላም አልኳትኝ። መጨረሻ ላይ ቪዲዮን ላኩላት፣ block አደረገችኝ። አሁን እዚህ መጣ አላውቃቸውም አለኝ። ላኪን ትናንት አውርተኛለች። ማስረጃው ሁሉም አለ እኔ ጋ።
የቤተሰቦቿ ስልክ ቁጥር አለሽ?
በፊት እናወራለን። ስልክ ቁጥር የለኝም፣ ግን አውቃቸዋለሁ። ፎቷቸው አለኝ። ገጠር ነው ያሉ፣ شبكة የለም እነሱ ጋር።
Okay፣ ፎቶቸውን ትልኪልኛለሽ ለእኔ አንደኛ። ጎጃም ደግሞ የቤተሰቦቿን ስልክ ቁጥር አመጣለሁ ብላለች። እሺ፣ ያንቺ ቦታችሁ የት ነው? ሰፈራችሁ፣ ሀገራችሁ፣ ቦታው ጽፌዋለሁ እዚህ ጋር።
ሁለተ ሰላም ይባላል። እኛ ተወልደን ያደግነው ገጠር የፈሰስ የሚባል ሀገር።
ምን ይባላል? ጎጃም ፍኖተ ሰላም።
ፍኖተ ሰላም ፍኖተ ሰላም፣ ሁነተ ሰላም።
ሁነተ ሰላም። እኔ ፍኖተ ሰላም ብዬ ነው የጻፍኩት። ሁነተ ሰላም። እና ከዛስ ከፍኖተ ሰላም፣ ፍኖተ ሰላም የት አካባቢ?
ተወልደን ያደግን ገጠር የፈሰስ የሚባል ሀገር።
ቅባት ቅባብ ነው እሷ ሰፈሯ ቅባብ ነው ብላለች።
እባብ የሚባል በአካባቢያችንም የለም።
እባብ የሚባል በአካባቢያችንም የለም።
እውነት ሰላም ውስጥ የለም።
እሺ፣ እስቲ ስለ እሷ ስንት እንደሆኑ፣ ቤተሰብ አባላት ስንት እንደሆኑ እንደምታውቂያት ለማረጋገጥ ስንት እንደሆኑ ምናምን እስቲ ንገሪኝ። ስንት ፍሬ ናቸው ቤተሰብ አባላት?
ትልቅ ወንድም፣ okay፣ ትልቅ ወንድም አላት፣ ባለትዳር ኢትዮጵያ ማለት ነው።
ስሙ ማን ነው?
ሰይድ ይባላል።
ሰኢድ የሚባል ትልቅ ወንድም አላት። ወይኔ ጉዴ ሰኢድ እኮ። እሷ ደግሞ ቆይ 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 ቆይ፣ የእሷ ስሟ ረውዳ ሰኢድ ዲመር ነው። ምናልባት አንቺ ወንድሟ የመሰለሽ አባቷ ይሆን?
لا لا፣ አባት አይገናኝም ከወንድሟ ጋር ሲጀመር።
ለመሰልሽ እሷ ስሜ ረውዳ ሰኢድ ዲመር ነው ብላለች።
No፣ ወንድሟ ወንድም አላት። የእናቷ ልጅ አለ ትልቅ ማለት ነው ወንድም።
እሺ።
እውነተኛ ስሟ ሩቅያ ሰፋ ነው እንጂ ረውዳ አይደለም።
እውነተኛ ስሟ ማን ነው? ሩቅያ።
ሁላችን የቀየር
አንዴ፣ ሩቅያ ማን?
ሰፋ።
አሰፋ ማን? የሀያት ስም?
ሩቅያ ሰፋ።
የሀያቷን ስም አታውቂውም?
አያቷን ስም አላውቀውም። በህፃነቷ ነው አባቷ የሞተ። እናቷ ጋር ነው እኛ ጋር ያደገችው።
Okay፣ ከእናቷ እሺ፣ እናቷ አሁንም በህይወት አሉ?
አዎ፣ በህይወት አለ። እናቷም አለች፣ ወንድሞቿም አሉ።
ወንድሟ በህይወት አለ ሰኢድ?
ሰኢድም አለ፣ ትንሽ ወንድሟም አለ።
እሺ፣ ማን ነው ስሙ ትንሽ ወንድሟ?
እንድሪስ ይባላል።
እንድሪስ። እሺ፣ ባለቤት አላት?
ባለቤት አላት። እስር ቤት ነው ያለ። ሳውዲ መጦ ተይዟል።
እሺ፣ ወንድሟ ሰኢድ፣ ታናሿ እንድሪስ። አንቺ ያልሽው ቃልሽ እንዳይቀየር በኋላ ጽፌዋለሁ። ታላቅ ወንድሟ ሰኢድ፣ ታናሽ ወንድሟ እንድሪስ ብለሻል። እህት የላትም? እህት የላትም?
እህት የላትም፣ የላትም።
እሺ፣ ባሏ የት ነው ያለው? ሳውዲ እስር ቤት። ስሙ ማን ነው?
ሳውዲ እስር ቤት አበበ።
እሺ፣ ልጇን በህይወት አለች? አልሞተችም ማለት ነው?
ልጅ የላትም። ያረቢ ልጅ የላትም። አቡ።
ልጅ የላትም። እኔ የምፈራው ይሄ እናንተ የምትሉት ሌላ ሰው፣ እሷ የምትለው ሌላ ሰው። እሺ፣ የእናቷን ስም ታውቂዋለሽ?
አውቀዋለሁ።
ስማቸው እናቷ?
ዘይነባ ትባላለች።
ዘይነባ። እኔ ይህንን እውነታ በኤምባሲ በኩል አጣራለሁ። ፓስፖርት ኮፒዋን ትልክልኛለች። ከዛ ውሸት ሆኖ ቢገኝ እናንተን አንፋታችሁ፣ አንቺና ያቺ ልጅ